አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። እንግዲህ ዛሬ ውሎዬን ላካፍላችሁ ብያለሁ። ቁጥር 2 እና ዛሬ እንግዲህ ወደ ወፍጮ ቤት ሄጄ እህል ምናምን እንትን እያልኩ ነው ማለት ነው፣ እያስፈጨሁኝ ነው። ሽሮ፣ ጤፍ፣
10 ኪሎ ማለት ነው። 11 ኪሎ።
በቆሎና ስንዴ
ከዚህ አምስት ሌላ እቃ አትሰጠኝም?
ነገሮች። ያው በቆሎ ኪሎ 55።
ወይ በቆሎዋን 8 ኪሎ ታረጋታለህ። ይሄ 5 ኪሎ።
እና እንግዲህ ውድ ቤተሰቦቼ ይሄኛው አሁን ያሳየኋችሁ የጤፍ ሩዝ ነው ማለት ነው። ይሄ ደግሞ ከጤፍ ጋር ተቀላቅሎ የሚፈጨው ነጩ ማሽላ ነው። አንጭሮ ይባላል በወልቂጤ ማለት ነው። እኔ እንጃ እዚህ ምን እንደሚባል አላውቅም። አሁን ያለሁት ቢሾፍቱ ነው እና እኛ ወልቂጤ ላይ የምንለው አንጭሮ ነው። ጨምሬ አላውቅም እኔ ማለት ነው። እና ሩዝ ነው የምጨምረው። በፊት ግን እንትን እንጠቀም ነበር በፊት ላይ ለእንጀራ ለገባ ምናምን በምንጋግር ሰዓት ማለት ነው። እና ይሄ ደግሞ ቀይ ጤፍ ነው። ቀይ ጤፍ በየአይነቱ ነው ያለው። የሚገርማችሁ አንድ ቦታ ብቻ አይደለም ያለው፣ በተለያየ መዳበሪያ የተለያዩ ናቸው። ይሄኛው ደግሞ የበሶ እህል ነው። የበሶ እህል የተቆላ ነው። ይሄ ደግሞ ጤፍ ነው። መካከለኛ ጤፎች ብዙም ነጭ ያልሆነ ነው። ይሄ ሰርገኛ ቆይ እስኪ እና ቆይ በደንብ እንዲታያችሁ ላድርገውና ትንሽ power ልጨምርበት ስልኬ። እና እዚህ ጋር አሁን ይኸው እንደምታዩት ነጭ የሚባለው ከጎኑ ያለው ነው። አያችሁ ልዩነቱ ማለት ነው። ከጎኑ ላይ ያለው ማኛ ነው ማለት ነው። ከጤፍም ከቀዩም ራሱ ያው ፍሬው እንደዚህ የሚያምርም አለ። ትንሽ ደግሞ ቆሻሻ ያለውም አለ።
ገብሱ ፍሬው ይሄ ይሻላል።
እቺ ሴትዮ ደግሞ ገብስ ልትገዛ ብላ የትኛው ይሻለኛል እያለች ነው ማለት ነው።
ፍሬው ይሄ አይሻልም ትንሽ? ትንሽ ይሄ ፍሬው የሚሻል ይመስላል፣ ግን ወጪ ይሄኛው አለው መሰለኝ።
ይሄም ጥሩ ነው።
ወጪ አላቸው። ይሄኛውን ውሰጂ። የሆነ አዎ፣ በወንፊት ታወጪዋለሽ።
ይሄኛው ይሻላል። ይሄኛውን ግዢ አልኳት።
የራሱ ወንፊት አለው አይደል?
እና የጥቁር ገብስ እሷ ለምን እንደፈለገችው አላውቅም። እና እንደምታዩት ነው ማለት ነው። ከዛ በቆሎ እና ስንዴ እንትን አልኩኝ። ያው ታውቃላችሁ አምባሻ ያስፈልጋል ለቤት፣ ለሱ ስል ነው። እስካሁን ፉርኖ ዱቄት ስጠቀም ነበረ ከበቆሎ ጋር። እስካሁን ደግሞ የስንዴውን ልሞክረው ብያለሁኝ። በቆሎ ትናንሽዬዋ ናት፣ የምትጣፍጠዋ ናት። እሷ ኪሎ 55 እና 60 ነው። 65 እና 55 ነው። ጥሩ ነው እላችኋለሁ። መቼም ሳይበላ አይታደርም። ኢንሻአላህ ደግሞ ብዙ የቀረጽኳቸው ቪዲዮዎች አሉ። ሽሮ በርበሬ አዘጋጅቼ ምናምን የሰራኋቸው ቪዲዮዎች ስላሉ እነሱን አቀርብላችኋለሁ። ከእናንተ የሚጠበቀው ቪዲዮውን like፣ share እያደረጋችሁ ሌላ እንዲዳረስ እና ቪዲዮውን share በማድረግ subscribe በማድረግ ቤተሰቡን የተለያየ የአገር ቤት ቪዲዮዎች ታገኛላችሁ። ከዚህ በኋላ ብዙም ሰራቸው ቪዲዮዎች አሉ። እስካሁንም የሰራኋቸውን እናንተ ጋር ተደራሽነት አልሆነም። ኢንሻአላህ ተደራሽነት ሲያገኝ ተስፋ አልቆርጥም፣ እሰራለሁኝ። ግን ዩቱብ ተስፋ ያስቆርጣል። ካልሰራችሁበት በጣም ከባድ ነው። ስትሰሩ ደግሞ ተመልካች ከሌለው በጣም አስቸጋሪ ነው እና እኛው ለኛው እንተባበር ነው ምላችሁ። እና እንትን ደግሞ ማለት ነው ያልነገርኳችሁ ሩዝ ኪሎ 85 ነው ማለት ነው የሚፈጨው። ይሄ የጤፍ ሩዝ 85 ነው ኪሎ በ85 ነው እና ምንም አይልም። ብቻውን ከሚሆን እሱን እንትን ማለቱ ጥሩ ነው ማለት ነው። ሌላው ነገር ያው እንዳያችሁት ይሄ አሁን ቀይ ጤፍ ነው፣ ግን ጥራት ያለው አይደለም። ፍሬውም ትንሽ እና ውድ ቤተሰቦቼ አለ ሁሉም ነገር በየአይነቱ ሀገራችን አልሐምዱሊላህ ብር ነው ዋናው፣ ብር ይጨነቅ እንጂ አሁን በዝቶ ራሱ ድሮ ቀረ ልፋት። እንደ እጅ ባይሆንም፣ እንደ ቤት ውስጥ የተዘጋጀው ባይሆንም ይሄም ቆንጆ ነው ማለት ነው። እና ጤፍ ደግሞ ይሄ ሰርገኛ፣ መካከለኛ፣ ይሄ እንግዲህ ጤፎች አሁን ላይ ያው በደረጃ ነው እስከ 1300 እና እንደዛ ነው የሚሸጠው ማለት ነው። ማለት 13,000፣ 13 ከ50 እስከ 15,000 የሚሸጡ ጤፎች ናቸው። ነጭ የተባለው 15,000 ነው የአዳማኛ። እና እቺ ያው ቅድም ካያችሁት ደግሞ እቺ ትሻላለች። በጣም ንጹህ ነው፣ ንጹህ ጤፍ ነው። እና እቺ ደግሞ አንድ ሴትዮ ናት እንግዲህ ገብሱ የቱ ይሻላል ብላ እየጠየቀችኝ ነው። ይሄኛው ትንሽ ፍሬ አለው፣ ይሄኛውን ግዢ እያልኳት ነው። እና እውነትም ይሄኛው ትንሽ ፍሬ ያለው ነገር ነው፣ ግን ወጪ አለው እንጂ ማለት ነው። ያው ኪሎ 65 ብር ነበረ እና ገብስ ኪሎ 65 ብር ነው። በቆሎ 55 ብር፣ ስንዴ ደግሞ 85 ብር። ያው እዚህ ወደዚህ እንትን የምትሉ ሰዎች ምናልባት አይታወቅምና በምን አይነት ሁኔታ እንደሚኖር ቤተሰብ ምናምን ያው ታውቁታላችሁ ማለት ነው። ጤፍ እንደነገርኳችሁ ወደ 13፣ 13 ከ50 እንደዛ ነው። እና እንደምታዩት ያው የጤፉም የእህሉም ሁኔታ ይወስነዋል። እንደ ብሩ፣ ብሩ የሚጨምረው ያው በእህሉ ጥራት አክል ነው። ዝም ብሎ ግብስብስ ነገሮች ምናምን ልግዛ ካላችሁ ይቀንሳል። እና የሽሮ እህልም እንትን ብያለሁኝ፣ በርበሬም እሱን እሱን አሳያችኋለሁ ማለት ነው። ይህ ያው አልሐምዱሊላህ ትንሽም ቢሆን ለቤት በእጅ የተዘጋጀ ይሻላል ብዬ አዘጋጅቻለሁ። እሱን ደግሞ ይዤላችሁ እንድመጣ ከእናንተ የምፈልገው like እና share አድርጋችሁ እንድታበረታቱኝ ነው። ኢትዮ ስንገባ በጣም ብዙ ነገር ተቸግረናል። እንደምናስበው አይሆንም፣ ቦታም አይመችም። እንግዲህ ሰላማችሁ ይብዛ።
بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።